ሰላም ብያለሁኝ። በያላችሁበት ሁላችሁም ሰላማችሁ ይብዛ። እንዴት ናችሁ? አዲስም ከሆናችሁ እንኳንም ወደ ዜድ Kitchen በሰላም መጣችሁ ላለሁኝ። ዜድ Kitchen ብዙ ነገር አለ የምንማማርበት፣ ስህተትን የምናርምበት kitchen ነው ብዬ አስባለሁኝ። ቪዲዮን አይታችሁ ከወደዳችሁት like፣ comment፣ subscribe ማድረጋችሁን አትርሱ please። ሌላው ደግሞ any አስተያየት፣ ማንኛውም አይነት አስተያየት ካለ comment ላይ ጻፉልኝ፣ እመልሳለሁኝ። ማስተካከል ያለብኝንም ነገር ማስተካከላለሁኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። ካፕቺኖ እንዴት ቤታችን ውስጥ በቀዝቃዛ መልኩ ወይ ደግሞ በሙቅ መልኩ እንዴት ሰርተን መጠጣት እንደምንችል የሚያሳይ ቪዲዮ ነው የምሰራው። የጾምና የፍስክ ነው። ቀጥታ ወደ ገደለው ገባለሁኝ። እዚህ ጋር ምን ምን ግብአቶች እንደሚያስፈልጉን አስቀምጫለሁኝ። ይሄንን ካፕቺኖ ለመስራት የሚያስፈልጉን ነገሮች fresh የላም ወተት፣ almond ወተት፣ ቡና፣ ኔስካፌ፣ በረዶ፣ ስኳር፣ ባዶ bowl፣ 2 ኩባያዎች። ያው እኔ እንደ አማራጭ ነው ዛሬ የማሳያችሁ። በጾም ሰዓት መጠቀም ትችላላችሁ። በ almond የምትወዱ በ almond መስራት ትችላላችሁ። በማንኛውም ወተት እናንተ በሚመቻችሁ መስራት ትችላላችሁ። እኔ ዛሬ የ almond ኡን የምሰራው አፍልቼ ነው። በቀዝቃዛ መጠቀም ትችላላችሁ። እናንተ እንደሚመቻችሁ ሁለት አይነት አማራጭ ነው እያሳየውኝ ያለሁት። የምትወዱትን pick አድርጉ እናንተ። አሁን እዚህ ጋር ባዶ ሳህኑ ላይ 2.5 የሻይ ማንኪያ ቡና አድርጌያለሁ። እያንዳንዱ ግብአት ሶስት ሶስት ማንኪያ ነው መሆን ያለበት፣ ግን እኔ ቡናው እንዲበዛ ስላልፈለግኩኝ 2.5 ነው ያደረኩት፣ ማንኪያ የተለቅ ስለሚል ማለት ነው። 3 ማንኪያ ስኳር እና ትንሽ ለብ ያለ ውሃ 3 ማንኪያ እናደርጋለን። ሶስት ግብአት ብቻ ነው የሚያስፈልገን፣ ሌላ ምንም እንትን የለውም። ካላችሁ በእጅ ማሽን፣ ከሌለ ደግሞ የቪዲዮ ላይ እንደማሳየው በማንኪያ መምታት ነው፣ ራሱ ይቀልጣል። ካለ ያኛው ይመረጣል። ለፍጥነት ሲባል ብቻ ነው የእጅ ማሽኑ የሚመረጠው ማለት ነው። መጀመሪያ ስመታው በ low speed ነው የጀመርኩት። ከዛ ልክ foam እየሆነ ሲመጣ speed ኡን ትጨምሩና ትመቱታላችሁ ማለት ነው። More ፍጥነት እንዲኖረውና ቶሎ stick እንዲያደርግልን። ራሱ ሲደርስ ያስታውቀናል። ልክ እንደ አይስክሬም ነው የሚሆነው። የቡና አይስክሬም በሉት እንግዲህ፣ እና እንደዚህ አይነት ውፍረት ያመጣል። አሁን የፈላውን የ almond ወተት እጄን ከፍ አድርጌ እቀዳዋለሁ አንድ ብርጭቆ ላይ። በመቀጠል ደግሞ ቀዝቃዛውን ወተት በአንድ ብርጭቆ ላይ እንደዛ ቀዳለሁ። ያው የመጀመሪያ ላይ እንደነገርኳችሁ ሁለት አይነት ነው የምሰራው ብያለሁኝ። የቀዝቃዛና የሙቅ ነው ብያችኋለሁኝ። የቀዝቃዛው ላይ ለፍስክም ይሆናል፣ ለሚጾምም ለማይጾምም ሰው ይሆናል። እዛ ላይ ምን አደርጋለሁኝ? በረዶ የምፈልገውን ያህል በረዶ እከታለሁኝ። በረዶውን ከጨመርኩኝ በኋላ የመታወትን ቡና አምጥቼ ከላይ ቁጭ አደርጋለሁኝ። ሁለቱም ላይ ማለት ነው። ቀዝቃዛው ላይም ሙቁም ላይ አስቀምጣለሁኝ እንደምታዩት ቪዲዮ ላይ። አሁን ready ነው ማለት ነው ለመጠጣት። ከፈለጋችሁት ነገር ጋር አቅርባችሁ መመገብ መጠጣት ትችላላችሁ። ይሄ specially ለአሁን ሰዓት ለ summer time የሚሆን ነው። ይሄ ደግሞ በማንኛውም ሰዓት መጠጣት ይቻላል ማለት ነው። እንደዚህ ይቀልጣል።
ይኸው እንደምታዩት ደርሷል። ቡናችንን ከላይ ነስ ነስ እናረጋለን። በእጃችን እሽት እያረግነው more ውበት እንዲኖረው በጣም አሪፍ ነው። ቤታችን ውስጥ እንደዚህ አዘጋጅተን በማንኛውም ሰዓት መጠጣት እንችላለን። እንግዳ እናስተናግድበታለን። ማሽንን የሚያስንቅ ቡና በቤታችን ውስጥ ሰርተን መሸኘት እንችላለን። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። የዛሬ ቪዲዮዬ ይህንን ይመስል ነበረ። ከወደዳችሁት እባካችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ስለምትሰጡኝ አስተያየት አሁንም ደግሜ ከልብ አመሰግናለሁኝ። ራሳችሁን ጠብቁልኝ። እግዚአብሔር ከመጣው መቅሰፍት እሱ ሁላችንን በያለንበት ይጠብቀን። እስከሚቀጥለው ቪዲዮ እስከምንገናኝ ድረስ እግዚአብሔር ቸር ያቆይልኝ። አመሰግናለሁ። Bye bye።